ቅዱስ ሲኖዶሱ በዛሬው ዕለት በጠራው ጉባኤም የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና ሙዓዘ ጥበባት ዳንኤል ክብረት በተገኙበት ውይይት መደረጉን የቅዱስ ሲኖዶሱ ዋና ጸሐፊ ብፁዕ አቡነ ዮሴፍ ለዲደብሊው በስልክ ተናግረዋል። አጠቃላይ ምን ምን ጉዳዮች ላይ እንደተወያዩ ለጠየቅናቸው በመዘርዘር ይጀምራሉ።
በቤተ ክርስቲያናችን ወቅታዊ የሆኑ ችግሮች ላይ ነው የተነጋገርነው። ወቅታዊ ችግር ማለት አንደኛ ይሄ በኦሮሚያ የኦሮሚያ በክልል ደረጃ ቤተ ክህነት እናቋቁማለን የሚለው ትክክል እንዳልሆነ፣ በሁለተኛ ደረጃ ደግሞ በየሀገረ ስብከቱ ያሉ ችግሮችና እንትኖች እንደ ከዚህ በኋላ መጠበቅና ገዳማቱም አብያተ ክርስቲያናቱም እንዳይቃጠሉ ካህናቱም ሕዝቡም ግፍ እንዳይደርስበት የመጠበቅና የማስጠበቅ ስራ እንድንሰራ ከዚያም ከኦሮሚያ ክልል ፕሬዚዳንት ከአቶ ሽመልስ ጋራ እና ከክቡር ዲያቆን ዳንኤል ክብረት ባሉበት ጥሩ የሆነ ውይይት ተወያይተናል። የሆነው ይሄ ነው። ለውሳኔ አልደረስንም፣ ገና ነው።
እንደው የውይይቱ መንፈስ ምን ይመስል ነበር? በእናንተ በውይይታችሁ ምን ምን ጉዳዮች እንደው በስፋት ተነሱ? እንዴት ነበር ስሜቱ? እሱን ቢገልጹልኝ።
በቤተ ክርስቲያናችን ያለው ስሜት ቃጠሎ፣ የህዝቡ የካህናቱ መሞት፣ የቤተክርስቲያን መቃጠል ትንሽ comfortable እንዳልሰጠንና በጣም አሳዛኝ ነገር እየተፈጸመ እንዳለ ገልጸንላቸዋል። ይህንን ነገር ትክክል እንዳልሆነ እነሱም በዚህ ጉዳይ ላይ እርምጃ እንደሚወስዱና በሀገሪቷ ላይ ያለው ለውጥ ተከትሎ የመጣም ችግር ስለሆነ አብረን ተባብረን ተጋግዘን እንደምንሰራ ገልጸውልናል። እና ስለዚህ የነበረው የስብሰባ ሁኔታ በጣም ጥሩና መፍትሄ ሰጪ ይሆናል ብለን ተስፋ የምናደርገው ነው።
ተስፋ የሚሰጠው ነገር ምንድን ነው? ምን አይነት ስሜት ነው ያላቸው የክልሉ ፕሬዝዳንት?
የክልሉ ፕሬዝዳንት አግባብ እንዳልሆነ በትክክል ገልጸውልናል። እነሱም ፈቃድም እንደማይሰጡ ገልጸውልናል። በሁለተኛ ደረጃ በእኛ በኩል ደግሞ በኦሮሚያ ክልል የሚነሱ ጥያቄዎች አሉ። መሬት የነኩ እውነታነት ያላቸው በየገጠሩ ያሉት አብያተ ክርስቲያናት አገልጋይ የላቸውም። አገልጋይ አለመኖሩም እኛም ደግሞ ፈትሸን ጉድለቱን መሙላት እንዳለብን እንጂ በዚህ ስበብ በቋንቋ የቋንቋ የማስተማርና በቋንቋ የመቀደስ ሁኔታ አልተስፋፋም በሚልና አነሰ በሚል ስበብ ሌላ ቤተ ክህነት ማቋቋም እንደማይገባ።
ይሄን ቃል በቃል መልሰውላችኋል እንዲህ ብለው?
በትክክል በትክክል። ይህንን ነገር የምንፈታው ከክቡር ጠቅላይ ሚኒስትር ጋር ስለሆነ ክቡር ጠቅላይ ሚኒስትሩን አግኝተን ለማነጋገር ቀጠሮ ይዘናል። ይህን ነገር በኦሮሚያ ክልል ያለውን ደግሞ አንድ ሊቀ ጳጳስ ተወክለው በዚያ ከክልሉ ፕሬዚዳንት ጋር እንዲሰሩ አድርገናል።
ለመቼ ነው ቀጠሮ የያዛችሁት ከጠቅላይ ሚኒስትሩ ጋር?
ገና እንግዲህ ተነጋግረው ነው ከዚህ የመጡት፣ እንትን ተነጋግረው ሊነግሩን እና በቅርብ ጊዜ እንደሚሆን።
የዛሬው ስብሰባችሁ የአንድ ቀን ነው እንዴት ነው?
የአንድ ቀን ነው ለማለት አሁን እንግዲህ ገና ስብሰባ ላይ ነው። የሚያስቀጥለን ካለ ልንቀጥል እንችላለን። እንጨርሰው ከሆነም ዛሬ እንጨርሳለን።
የቅዱስ ሲኖዶሱ ዋና ጸሐፊ ብፁዕ አቡነ ዮሴፍ ውይይቱ ከተጠናቀቀ በኋላ አቋሞች እንደሚያዙና ቤተ ክርስቲያኗን ገጥሟታል ያሏቸው ችግሮች እንዲፈቱ ቁርጠኛ ውሳኔዎች እንደሚተላለፉ ለዲደብሊው ተናግረዋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።